እግዚአብሔር ብዙ ስጦታዎችን ሰጥቶናል። እግዚአብሔር ከሰጠን ስጦታዎች ውስጥ አንዱና ዋነኛው ጌታ ኢየሱስ ክርስቶስ ነው። ከጌታ ኢየሱስ ክርስቶስ ቀጥሎ ለእኔ በጣም ውድ ስጦታ ናቸው ብዬ የማስበው ልጆች ናቸው። መጽሐፍ ቅዱሳችንም ላይ በግልጽ የሚናገረው መልእክት አለ። መዝሙረ ዳዊት 127 ቁጥር 3 ላይ እንዲህ ይላል፣ እነሆ ልጆች የእግዚአብሔር ስጦታዎች ናቸው ብሎ ይናገራል። ልጅን ስጦታ አድርጎ ሲሰጠን የሚሄድበትን መንገድ እንድንመራውና እንድናሳየው ነው እግዚአብሔር ልጅን ስጦታ አድርጎ የሰጠን። ለዚህም ነው በመጽሐፍ ቅዱሳችን ውስጥ በተለይም በብሉይ ኪዳን በዘዳግም ላይ በተደጋጋሚ ልጆችን ማስተማር እንዳለብን የሚናገረው። ልጆችን ማስተማር ያለባቸው እነማን ናቸው ብለው የሚናገረው ልጆች የተሰጣቸው ወላጆች ናቸው። የወላጆች ኃላፊነት እንደሆነ ልጆችን ማስተማር መጽሐፍ ቅዱስ በግልጽ አድርጎ ይነግረናል። ዘዳግም ምዕራፍ 4 ከ9 እስከ 10 በምናይበት ጊዜ እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ በምድር በሕይወት በሚኖርበት ዘመን ሁሉ እኔን መፍራት ይማር ዘንድ ልጆቻቸውን ያስደምሩ ዘንድ ቃሌን አሰማቸዋለሁ። እግዚአብሔር ሕዝቡን የሰበሰበው ቃሉን ለነሱ ለማሰማት ፈልጎ ነው። ሕዝቤን ሰብስብ አለው ሙሴን። ሕዝቡ ከተሰበሰበ በኋላ ምንድን ነው ማድረግ ያለባቸው? ቃሌ ምን አደርጋቸዋለሁ? አሰማችኋለሁኝ። ለማን? ለእስራኤላውያኖች በሙሉ፣ ከምድረ በዳ ላይ ለነበሩት እስራኤላውያኖች በሙሉ ምን ያደርጉ ዘንድ ነው ቃሉን የሚያሰማቸው? ለልጆቻቸው ያስተምሩ ዘንድ ብሎ ይናገራል። ሌላው ትንሽ አለፍ ብለን ደግሞ ዘዳግም ምዕራፍ 6 ከ3 እስከ 7 ላይ በምንመለከትበት ጊዜ እኔ ዛሬ አንተን የማዝህን ይህንን ቃል በልብህ ያዝ፣ ለልጆችህም ምን አድርገው አስተምረው ብሎ ነው የሚናገረው። ለማን ነው? ለወላጆች ወይም ደግሞ ለእስራኤላውያኖች በሙሉ የተሰጠ ትእዛዝ ነው። ምን አድርገው ነው? አስተምረው። ማስተማር ይኖርባቸዋል ማለት ነው። ማስተማር ይኖርባቸዋል። የእግዚአብሔር ቃል ልጆቻችንን እንድናስተምር ያዘናል። ልጆችን እግዚአብሔር ስጦታ አድርጎ ሲሰጠን ገና ከተወለዱበት ጊዜ ጀምሮ እንድናስተምራቸው ነው እግዚአብሔር የሚሰጠን። ዘዳግም ምዕራፍ 11 ቁጥር 18 ላይ ብንመለከት እንግዲህ እነዚህን ቃሎች በልብና በነፍስህ አኑረው ይላል። በልብህና በነፍስህ አኑረው፣ ከዛስ በኋላ ለልጆችህም አስተምረው ብሎ ነው የሚናገረው። ለልጆችህም አስተምራቸው ነው የሚለው። አይሁዶች ምንም እንኳን ሕይወታቸው ወጣ ገባ ቢሆንም ልጆቻቸውን ቃሉን በትጋት ያስተምሩ ነበር። በትጋት ያስተምሩ ነበር። ልጆቹ ከተወለዱ ጊዜ ጀምሮ የእግዚአብሔርን ቃል በትጋት ያስተምሩ ነበር። የእግዚአብሔር ቃል ልጆችን ማስተማር እንዳለብን ይናገራል። የሚገርማችሁ ነገር ጥናቶችም የሚያሳዩት ነገር ይሄ ነው። ልጆችን ማስተማር ያለብን ገና ከተወለዱ ጊዜ ጀምሮ ልጆቻችንን ማስተማር እንዳለብን፣ ልጆችን ማስተማር እንዳለብን ይነግረኛል። ምን ይላል መሰላችሁ? ከዚህ የተጠኑትን ጥናቶች አንዳንድ ጥናቶችን ልንገራችሁ። ማንኛውም ሰው በሕይወት ዘመኑ ሊያውቃቸው ከሚገባ መረጃዎች 75% የሚሆነውን የሚማረው ከመደበኛ ትምህርት ቤት በፊት ነው። ትምህርት ቤት ከመግባቱ በፊት። በአብዛኛው ትምህርት ቤት የሚገቡት 5 ዓመት፣ 6 ዓመት ወይ 7 ዓመት፣ ከዛ በፊት የሚማሩት ነገር 75%ቱን በሕይወት ዘመናቸው ሁሉ የሚያገኙትን መረጃ የሚያገኙት ከዛ ነው። አንድን ሕፃን እስከ 7 ዓመቱ በሕይወት ዘመኑ ሁሉ ሊማር የሚችለውን 50% ይማራል። ልጆችን ማስተማር የምንችለው መቼ ነው? ገና በለጋ እድሜያቸው፣ ገና ሕፃናት ባሉበት ጊዜ ማስተማር እንዳለብን ነው የሚናገረው። ምክንያቱም ምንድነው? በሕይወት ዘመኑ ሁሉ የሚኖረውን 50% የሚያገኘው በዛ እድሜው ክልል ውስጥ ስለሆነ ነው። አንድን ሕፃን ባህሪም የሚቀረጸው፣ ሌላ ጥናት ደግሞ የሚያሳይ የአንድ ሕፃን ባህሪ የሚቀረጸው እስከ 7 ዓመቱ ነው። እስከ 7 እና እስከ 8 ዓመት ድረስ ልጆችን በሚገባ ምን ማድረግ ያስፈልገናል? ማስተማር ያስፈልገናል። እነዚህ ጥናቶች የእግዚአብሔር ቃልን እውነታ የሚገልጹ ወይም የሚደግፉ ናቸው። የእግዚአብሔርን ቃል እውነታ የሚገልጹ ናቸው፣ የሚደግፉ ናቸው። በተግባር አሁንም ያለውን ነገር ነው የሚያሳየው። የእግዚአብሔር ቃል ምንድን ነው የሚለን ስለ ልጆች? ስለ ልጆች ማስተማር መጽሐፍ ቅዱሳችን ላይ በግልጽ የተቀመጠ ነገር አለ። ለምን ልጆችን ማስተማር እንዳለብን ምሳሌ ምዕራፍ 22 ቁጥር 6 ላይ ግልጽ አድርጎ አስቀምጦታል። ምን ይላል መስላችሁ? ልጅህን በሚሄድበት መንገድ ምራው፣ አስተምረው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ልጅህን በሚሄድበት መንገድ ምራው፣ በመደበኛው ትርጉም ላይ ምራው ይላል። በአዲሱ ትርጉም ላይ ደግሞ ምን ይላል? አስተምረው ብሎ ይናገራል። ምን ይሆናል? በሸመገለ ጊዜም ከእርሱ ፈቀቅ አይልም።
ልጆች በሽምግልና ጊዜያቸው ከልጅነት ጀምሮ ከዛ በኋላ ታዳጊ ወጣት፣ teenager ዕድሜ ላይ ታዳጊ ወጣት ይሆናሉ። ከዛ ወጣት ይሆናሉ። ከዛ ጎልማሳ ይሆናሉ። ከዛም በኋላ ደግሞ ወደ ሽምግልና ይመጣሉ። በነዛ ሽምግልና እስከ ሽምግልና ጊዜው ድረስ ከዛ ምን አይልም ነው? ፈቀቅ አይልም። ምንድን ነው የሚለው? ከዚያም ፈቀቅ አይልም። ምን አድርገን ስናስተምረው? ልጅን በልጅነቱ ስናስተምረው ከዛ ፈቀቅ በፍጹም አይልም። ከዛ ፈቀቅ ስለማይል የወላጆች የመጀመሪያ ኃላፊነት ምንድነው? ልጆቻቸውን ማስተማር ነው።